ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። በጫትና ሺሻ ላይ ገደብ የሚጥል አዲስ ሕግ ሊወጣ መሆኑ ተሰማ። በጫትና ሺሻ አመራረት፣ ንግድና አጠቃቀም ላይ የሚያተኩር አዲስ ሕግ የሚወጣ ሲሆን ፍትህ ሚኒስቴር ጫትና ሺሻን አስመልክቶ ያዘጋጀውን ረቂቅ ሕግ የዓለም ጤና ድርጅትና ጉዳዩ የሚመለከታቸው አካላት እንዲወያዩበት ለማድረግ ዝግጅቱን ማጠናቀቁን ገልጸዋል። የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ ሰሞኑን በሂልተን ሆቴል በሰጡት ጋዜጣዊ መግለጫ ጫት በዜጎች ላይ እያስከተለ ያለውን ማህበራዊ፣ ኢኮኖሚያዊና የጤና ችግሮች ለመቅረፍ የሚያስችልና በጫትና ሺሻ አመራረት፣ ንግድና አጠቃቀም ላይ ገደቦችን የሚጥል አዲስ ረቂቅ ሕግ ወጥቷል። የአዲስ አድማስ ዘገባ እንደሚያስረዳው በፍትህ ሚኒስቴር የተዘጋጀው ይህ ረቂቅ ሕግ በቅርቡ በአዲስ አበባ ከተማ ውስጥ በሚካሄደው አገር አቀፍ ሲምፖዚየም ላይ ለውይይት ቀርቦ ማስተካከያዎች ከተደረገበት በኋላ በሕዝብ ተወካዮች ምክር ቤት እንዲጸድቅ ይደረጋል ተብሏል። በአዲስ አበባ በቅርቡ ይካሄዳል በተባለው አገር አቀፍ የጫት ሲምፖዚየም ላይ ታላላቅ የመንግስት ባለስልጣናት እንደሚገኙና ጫት በዜጎች ላይ እያስከተለ ያለው ማህበራዊና ኢኮኖሚያዊ ችግሮችን አስመልክቶ በምሁራን የተደረጉ ጥናቶች እንደሚቀርቡ ዶክተር ከሰተ ብርሃን ጨምረው ገልጸዋል።